የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። ውድ ኢትዮጵያውያን፣ እንደተለመደው ለዩቲዩብ ቻናላችን አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንመክራለን። ውድ ኢትዮጵያውያን፣ ዛሬ ወደዚህ የመጣሁበት ምክንያት በ social media ው ላይ በሰፊው እየተነዛ ያለውን ይህ በፋና ላይ የተካሄደውን የሙዚቃ ውድድርን በተመለከተ ነው። በጣም ብዙ ሰዎች አንዳንዶቹ ጽንፍና ጎራ ይዘው በቃ የሚገርም የፌስቡክ ጦርነት፣ የ social media ጦርነት ተጀምሯል። እና አንድ ቀልቤን የሳበውን ጽሑፍ አገኘሁኝ። በድሉ ዋቅጅራ የተባለ ጸሐፊ ትክክለኛ በቃ እኔ ውስጥ ያለውን ነው ያስቀመጠው። እና እስኪ ምን ብሎ እንዳስቀመጠው ወደ እናንተ ላንብብላችሁና የራሳችንን አስተያየት እንሰጣለን። እናንተም የመሰላችሁን comment ላይ መጻፍ ትችላላችሁ። አገሬን ፋና ላምሮት ላይ አየኋት ፈራኋትም ይላል። ለወትሮ remote ጥሎብኝ ካልሆነ የፋና ላምሮትን የድምፃውያን ውድድር አልከታተልም። ትላንት የመጨረሻውን አየሁት። ውጤቱ ከታወቀ ጀምሮ የተወዳዳሪዎቹ አካባቢ ሰዎች በተለመደው መንገድ ጎጥ ለይተው በማህበራዊ ሚዲያ ላይ ውጊያ ገጥመዋል። አንዳንዶቹም ስለሰሯቸው ወይም ስለሚደግፏቸው ስለ ተወዳዳሪዎች የሽልማቱን ያህል ገንዘብ አዋተን እንሰጣለን እያሉ ነው። ይህ አይደንቅም። ቅኝታችን ሁሉ የጎጥ ነው። በጎጥ ሰው የሚገደልበት ሀገር በጎጥ መሸለም ከጽድቅ ይቆጠራል። ሰዎች ስለዚህ ነገር ሲያወሩ ያሳዝነኛል። ትልቅ ልናወራበትና ልናወግዘው የሚገባ ጉዳይ ፋና የሕዝብን ድምፅ የተቀመጠበትን መንገድ ነው። ለ27 ዓመት በድብቅ በአስተዳዳሪዎቹ የታዘዘ ያካበተውን ልምድ በቀጥታ ስርጭት ሲጠቀምበት ማየት ተስፋ ማስቆረጥ ብቻ አይደለም፣ ያስፈራል። እውን ቴሌ ለስድስት ተወዳዳሪዎች የሚሰጥ ድምፅ መሰብሰብ አቅቶት ነው? እንዴት አቅቷቸው ከሆነ ለምን እስከደረሱበት ደረጃ ያለውን አልወሰዱም? እኔ እስካየሁት እንኳን በቴሌቪዥን screen ላይ ከፍተኛው 26,000 ዝቅተኛው 5,000 ነበር። ለምን ችግር ካለ ሌላ ጊዜ አይካሄድም? መልሱ ቀላል ነው። እነሱ የህዝብ ድምፅን የሚያስጨንቃቸው ስለ እሱ የህዝብ ድምፅ ፕሮፓጋንዳ የገቢ ምንጫቸውን ነው። ያሳዝናል። ለመሆኑ ፋናና ቴሌ ስንት ስንት ሚሊዮን ደረሳቸው? ፋና ሁለተኛ እና ሶስተኛ ለወጡ ተወዳዳሪዎች እዚያው ላይ ሽልማት ማዘጋጀቱን ስናይ ገቢው ምን ያህል እንዳስፈነደቃቸው፣ ስሜታዊ እንዳደረጋቸው መገመት አያስቸግርም። ፋና ያለ አግባብ የሰበሰበውን የህዝብ ገንዘብ መመለስ አለበት። በንቀት ለወረወረው የህዝብ ድምፅ በግልጽ ህዝብን ይቅርታ መጠየቅ ይገባዋል። ሀገሬ ውስጥም ምርጫ ከተጀመረ ጀምሮ ድምፅ ይጭበረበራል። ህዝብ ድምፄም ብሎ ይነሳል። በህዝብ የተነሳ ሰዎች ይሞታሉ። በፋና የተደረገው ይኸው ነው። ከህዝብ ድምፅና ገንዘብ መሰብሰብ ጀምሮ ገንዘቡን ወስዶ ድምፁን አይናችን እያየ ወረወረው። በዚህ የተነሳ ዛሬ በማህበራዊ ሚዲያ ጦርነት ተጀመረ። በመሰረቱ እኔ ትላንት ስድስቱንም ተወዳዳሪዎች ድምፃቸውን በእርግጠኝነት ማሸነፍ አለበት የምለውም አልነበረኝም። በዳኞችና በህዝብ ድምፅ የሚያሸንፈውን ለማወቅ ጓጉቼ ነበር። የሆነው ግን እንዳያችሁት ነው። ሁለት ጥያቄ አለኝ። አንደኛ፣ ለዲሞክራሲ ግንባታ ለህዝብ ድምፅ መከበር ታላቁ ድርሻን የሚጫወቱት የህዝብ መገናኛዎች ናቸው። እንደ ፋና ያሉ ከ27 ዓመት በሽታ ያላገገሙ ተቋማትን ይዘን እኔ አሁን ሌሎችን ተቋማት ተመሳሳይ ናቸው የሚል አመለካከት አያሳስበኝም። እንዴት ነው የህዝብ ድምፅ የሚከበርበት? ዲሞክራሲያዊ ምርጫስ የሚካሄደው? ያስፈራል። ሁለተኛ፣ በየአካባቢው እከሌ የጎጣቸው ተወዳዳሪ ነበር ማሸነፍ ያለበት ብሎ ከመሟገትና በህዝብ ድምፅ ላይ ከተፈጸመው ንቀት የትኛው ነው መሰረታዊ አንድ ነው የሚያሸንፈው ይታወቅ ነበረ እኮ። ውሳኔው ተቀባይነት እንዲያገኝ ያደረገው የህዝብ ድምፅ አለመከበሩና እስኪቋረጥ ድረስ ከፍተኛ ድምፅ ያገኙ ተወዳዳሪዎች አለማሸነፋቸው ነው። በነገራችን ላይ ከፍተኛ የህዝብ ድምፅ አግኝተው ሊያሸንፉ ወይም ሊሸነፉ ይችላሉ ይሆናል። የህዝብ ድምፅ ምን ያህል ዋጋ እንደተሰጠው አላውቅም። ይህ ደግሞ ይህ ሆነ፣ ግን የህዝብ ድምፅ አልተከበረም። በአጠቃላይ የህዝብ ድምፅ አለመከበር ነው ችግሩ የፈጠረው እና ይህ አያሳስበንም። ነገ በድምፃችን መንግስታችንን መምረጥ ስለመቻላችን ምን ዋስትና አለን? እባካችሁ እንደ ህዝብ ትልቁን ጥያቄ ቀድመን እንመልስ ይላል።
ውድ ኢትዮጵያውያን፣ ቀጥሎ ደግሞ የማነብላችሁ ታዋቂው ሄኖክ የሽጥላ፣ ታዋቂው አክቲቪስት ሄኖክ የሽጥላ የጻፈውን ነው የማነብላችሁ። ሶስተኛም አራተኛም አምስተኛም ስድስተኛም የወጡት ልጆች ኢትዮጵያውያኖች ናቸው። ዝቅ ሲል ደግሞ አማሮች ናቸው። ጎጃሜ ብቻ አይደሉም። የሰፈሬን ልጅ ሞራል ለመጠበቅ በሚል የሚደረግን ሚጢጢ አስተሳሰብ አንደግፍም፣ ነውር ነው። እነዚህ ልጆች አቸፈርን ወይም ሰቆጣን ወክለው አልነበረም የተወዳደሩት። የተወዳደሩት ራሳቸውን ወክለው ነው። ባለሀብቶች የሚያደርጉት ስሜታዊ ድጋፍ አንዱን የኔ ሰፈር ልጅ አንዱን ደግሞ ምን አገባኝ እንዳይሆን እሰጋለሁ። አስተውሉ፣ ኢትዮጵያ የዚህን ያህል ትንሽ አይደለችም። የማየው ነገር ያስፈራኛል ሲል አስቀምጧል ሄኖክ የሽጥላ። ሌላው ኢትዮላቭ የተባለ ጸሐፊ ደግሞ በፌስቡክ ገጹ ላይ እንዲህ አስቀምጦታል። አንዳንድ ከእግዚአብሔር የተጣላችሁ ሰይጣኖች ጉዳዩን ወደ ጎጥ ለመውሰድ እየተፍጨረጨራችሁ እየታዘብን ነው። ለዛውም የምናውቃችሁ ግለሰቦች አይጠቅምም። ሁለቱም የኛው ወገን ናቸው። ከተሸለሙ ሁለቱም መሸለም አለባቸው። ሌላው ደግሞ ሸላሚው ለፈለገው መሸለም መብቱ ነው። የምን ማጎብደድ ነው ብሏቸዋል። የተወደዳችሁ አድማጮቼ፣ አስተያየቶቹ ይህንን ይመስላሉ። ውድ ኢትዮጵያውያን፣ በአሁኑ ሰዓት ማናት መቅደስ ግርማ አዳማ ላይ ከፍተኛ አቀባበል ተደርጎላታል። በጣም የሚገርም አቀባበል ተደርጎላታል። ግን በዚህ ብዙም ሰዎች ያልተደሰቱ ሰዎች አሉ። ነገሩን የጎጥ አድርገውታል። Like ለምሳሌ ልበላችሁ፣ ትግራይ ክልል አንድ ሰው ሲሸለም ከትግራያን ሰዎች ጋር ያያይዙታል። ኦሮሚያ ክልል አንድ ሰው ሲሸለም ከኦሮሞ ሰዎች ጋር ያያይዙታል። አማራ ክልልም ሲሸለም ከአማራ ጋር ያያይዙታል። እና ነገሮችን የጎጥ አድርገውታል። ምክንያቱም አሁን እዚህ ጋር ራሱ ልጅቷ ለሽልማት ተሸልማ ወደ ናዝሬት ስትገባ፣ ናዝሬት አዳማ ስትገባ ቄሶች ሁሉ ሳይቀሩ ነው ወጥተው የተቀበሏት እና በጣም ይገርማል። Like እንትን አስመሰሉት፣ የዘረኝነት አስመሰሉት እነሱም ራሳቸው። እና ለምንድን ነው ጽንፍና ጽንፍ ተይዞ እንደዚህ የሚደረገው? ምክንያቱም በቀለ ማን ነው፣ በቀለ ወያ ማን ነው የሚባል ጸሐፊ አለ። በጣም ጎበዝ ጸሐፊ ነው። ሁል ጊዜ ጽሁፎቹን እከታተላቸዋለሁ። በላይ በቀለ ወያ እና ምን ብሎ ጽፏል? በዚህች በዘፈን በሙዚቃ ምርጫ እንዲህ የተወዛገብን ሀገራዊ ምርጫ ሲመጣ ምን ልንሆን ነው ያስፈራኛል ብሎ ጽፏል። እሱም እውነት ነው። በእንደዚህ አይነት ምርጫ ገና ካሁኑ እንደዚህ ግራ የተጋባንና ውዝግብ ውስጥ ከገባ ሰው እንዴት ነው ሀገራዊ ምርጫን የሚያክል ነገር እንዴት ነው ማስፈጸምስ የሚቻለው? ምክንያቱም አሁን completely እዚህ social media ው ላይ የሚታየው የዘረኝነት ነገር ነው የሚታየው። ምክንያቱም እንደምታዩት እከሌና እከሌ አማራ ናቸው፣ እከሌና እከሌ ኦሮሞ ናቸው፣ እንደዚህ ተብሎ ነው ጽንፍ የተያዘው እና ስህተት ሊኖር ይችላል። እዛ ጋ የተቀመጡት ሰዎች mistake ሰርተው ሊሆን ይችላሉ። ግን more የበለጠ በ social media ው ላይ ነገሮችን ባናራግበው የተሻለ ይሆናል ብዬ ገምታለሁ፣ በእኔ እምነት ማለት ነው። ምክንያቱም ዘረኝነት በጣም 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 መርዝ ነው፣ መርዝ ነው። ምክንያቱም በተዘራብን 27 ዓመት የተዘራብን የዘር መርዝ ይኸው አድጎ አድጎ እዚህ ደርሷል። አሁን በትንሿም ነገር በትንሿ መንደር ውስጥ በምትሰራው ነገር ሁሉ በዘር ነው በቃ እየተደረገ ያለው። ሄዶ እስከ ቅድመ አያቱ ድረስ ስሙን የመመርመር፣ መልኩን አይቶ የመፍረድ፣ ስሙን አይቶ የመፍረድ የዘረኝነት ባህሪ ተጠናውቶናል እና በጣም ከባድ ነው ወገኖቼ፣ እባካችሁ እያስተዋልን ብንሄድ ይሻላል። እነዚህ ሰዎች አጥፍተው ከሆነ ወይም በዘር ወይም በመድሎ አድርገው ከሆነ፣ ህዝብ እኮ አንድ ከሆነ እኮ እነዚህ ሰዎች ማስቆምም መክሰስም ይቻላል። ፋና እንደዚህ አይነት ድርጊት አድርጎ ከሆነ መክሰስ ይቻላል። ህዝብ አንድ ከሆነ እነዚህን ሰዎች ማስቆም ይቻላል። ወጥቶ ይቅርታ እንደተባለው ይቅርታ መጠየቅ አለበት ከተባለ ይቅርታ መጠየቅ አለበት ስህተት ካለ። ምክንያቱም የህዝብ ድምፅ አይታፈንም። የህዝብን ድምፅ አፍነዋል እየተባለ ነው እነዚህ ሰዎች። ምክንያቱም በህዝብ ድምፅ ነው ሰዎች ማለፍ የሚችሉት ማለት ነው። እዚህ ጋር ሙዚቃውን እንጂ ዳኞች ብቻ በሰሩት አይደለም። ህዝብ በሰጠውም ድምፅ ተቆጥሮ ነው ሰዎቹ የሚያልፉት። ስለዚህ ተጭበርብረዋል ከተባለ እነዚህ ሰዎች በህዝብ ድምፅ ምርጫውን ወጥተው ይቅርታ ሊጠይቁ ይገባቸዋል፣ ፋናዎችም ቢሆኑ። እና እባካችሁ ወገኖቼ ነገሮችን ሁሉ እየወሰድን በዘር አናድርገው። ኢትዮጵያን የምታክል ትልቅ ሀገር እያለችን በዘር ተከፋፍለን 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 አለቅን። ሁሉንም ነገር በመንደርም በሰፈርም በቁብም በድርም በዘር ጨረስ ነው። እባካችሁ ውድ ወገኖቼ እያስተዋለን እንሂድ። ኢትዮጵያን የምታክል ትልቅ ሀገር አለችን። እምዬ ኢትዮጵያ ከፍ ብላ በክብር ለዘላለም ትኑር። ሰላማችሁ ይብዛልኝ። አዱገነት ነኝ። Love you guys።